ይህ የአንድ የ17 ዓመት እንስት ታሪክ ነው ቢባል ማን ያምናል? እንዴትስ አንድ ሰው በዚህ ልክ ግፍና መከራን ይቋቋማል? እንዴትስ በእንደዚህ አይነት መከራ ውስጥ እንዲህ አይነት ብልሃት ይኖራል? ይህ ፊልም ሊሳ ማክቤል በተባለች የ17 ዓመት ወጣት ትክክለኛ ሕይወት ላይ ያጠነጠነ ነው። እሷም 24 ሰዓት በሚሰራ አንድ ምግብ ቤት ውስጥ ተቀጥራ በመስራት ላይ ትገኛለች። በዚህ ምሽት ግን ወደ ቤት የመመለስ እቅድ አልነበራትም። ራሷንም ለማጥፋት በማሰብ ሳይክሏን ይዛ ትወጣለች። ምክንያቱም ሊሳ ላለፉት 3 ዓመታት በአያቷ አፍቃሪ ስትደፈር መቆየቷን ተከትሎ ነበር። ራሷንም እንደምታጠፋ ለቤተሰቦቿ ደብዳቤ ጽፋላቸው ነበር የሄደችው። ሳይክሏ ላይ ወጥታ ጥቂት ከነዳች በኋላ አንድ ሰው ከሳይክሉ ላይ ገፍትሮ ይጥላታል። እናም ወደ እሷ በመቅረብ አፍኖ ወደ መኪና ውስጥ ያስገባታል። እሷም እሱን ለመከላከል ብትጥርም እንዳልተሳካላት ስታውቅ እንዳይገላትና የፈለገውን ነገር እንዲያደርግ ትነግረዋለች። ከዛም ሰውየው ወደ ቤቱ ይዟት ይሄዳል። እንድትታጠብም ከነገራት በኋላ በተደጋጋሚ አስገድዶ ይደፍራታል። ስለ ዕድሜዋም ሲጠይቃት 20 ዓመቷ እንደሆነ ትነግረዋለች። በቀጣዩ ቀንም የእሷ አያት የሆነችው ሴት ወደ ፖሊስ ጣቢያ በመሄድ የሊሳን መጥፋት ታመለክታለች። የፖሊስ ኦፊሰሮችም ወደ እናቷ ቤት በመሄድ የልጇን መጥፋት ይነግሯታል። እናቷም ልጅቷ ልማዷ መሆኑንና እሷንም እንዲሁ ዝም ብላ ጥላት እንደሄደች ትነግራቸዋለች። ቢሆንም የሊሳ ታናሽ እህት ግን የሚባለው ነገር አልተዋጠላትም። ምክንያቱም ለእነሱ ሳትናገር ሊሳ ወዴትም ስለማትሄድ ነበር። ሊሳም በታሰረችበት ጊዜ አያቷ ከዚህ በፊት ወንዶችን እንዴት ማሸነፍ እንዳለባት የነገረቻት ትዝ ይላትና ሙሉ ጸባዩን በመቀየር ከዚህ በፊት እያስቸገረችው ስለነበረ ይቅርታ ትጠይቀዋለች። ከእርሱ ጋርም መስማማቷን ሲመለከት እጇን ይፈታላታል። በቀጣይ የፖሊስ ኦፊሰሩ ሊሳ ወደምትሰራበት ቤት በመሄድ አለቃዋን የተለያዩ ጥያቄዎችን ይጠይቀዋል። ሰውየውም ሊሳ 8 ሰዓት ላይ ፈረቃዋን ጨርሳ እንደወጣችና በቤት ውስጥ ከሚገኙ ጥሩ የምትባለዋ ሰራተኛ እንደሆነች ይነግረዋል። ቢሆንም ያለፈው ቀን ላይ ግን እሷ ላይ የስሜት መለወጥ እንደተመለከተባትና ያንንም ያስተዋለው ስትሰናበተው እንደነበር ይናገራል። የእገታትም ሰውዬ የእርሷን መጥፋት በዜና ላይ ተመልክቶ የዋሸችው ነገር ስለነበር በጣም ተናዶ ወደ እሷ ይመጣል። እሷም በዚህ ሰዓት ላይ በቴሌቪዥኑ ላይ የተመለከተው ነገር ውሸት እንደሆነ ትነግረዋለች። ነገር ግን አላመናትም ነበር። ከዚህም ክስተት በኋላ ሊሳ ወደ ሽንት ቤት እንዲወስዳት ትነግረዋለች። እናም እዛ ትንሽ መቆየት ፈልጋ ነበር። ሰውየውም ጥሏት በሄደ ሰዓት ላይ ሊሳ አይኗ ላይ ታስሮ የነበረውን ጨርቅ ትፈታና በመስታወቱ ላይና በተለያዩ ቦታዎች ላይ የእጆቿን አሻራ ታስቀምጣለች። በዚህ ጊዜ ሰውየው በሩ መቆለፉን ሲመለከት በጣም ይበሳጭና ሊሳን ከዛ ጎትቶ ያወጣታል። ሊሳ እንዲረጋጋ በብርጭቆ እንደምታመጣለት ትነግረዋለች። ውሃውንም በምታመጣለት ሰዓት በታሰረችበት ጨርቅ ስር በነበረው ክፍተት ጠረጴዛው ላይ የነበረውን ስልክ ትመለከታለች። ከዛም በኋላ ምሽት ላይ ሰውየው ሲተኛ ጠብቃ በመነሳት ወደ ስልኩ ሂዳ ትደውላለች። እሱም ይመለከታትና ደጋግሞ ይመታታል። ሊሳም በቀጣይ ሌላ ማስረጃ ለመተው በማሰብ የፀጉሯን ንቃይ አልጋ ስር ታስቀምጣለች። ሰውየውም ተመልሶ ወደ እሷ በመጣበት ሰዓት ላይ የታመመ አባቷ ቤት ውስጥ እየጠበቃት እንደሆነና እንዲለቃት የፈጠራ ታሪኳን ትነግረዋለች። በዜናው ላይም ፖሊሶች በዚያ አካባቢ የሚገኝ አንድ ነፍሰ ገዳይ ላይ አተኩረው እየሰሩ መሆናቸውን ይገነዘባል። ከዛም በኋላ ሊሳን ለመልቀቅ በማሰብ ይዟት ወደ መኪናው ይገባል። ከዛም አንድ ነዳጅ ማደያ ጋር ይደርሱና ነዳጅ ሊቀዳ ሰውዬው ይወርዳል። ይህንንም አጋጣሚ በመጠቀም ሊሳ የራሷን እጅ በመንከስ ደሟን መኪናው ውስጥ እንደ ማስረጃነት ታስቀምጣለች። ሰውየውም በስተመጨረሻ አንድ ያልታወቀ ቦታ ይወስዳትና እጇን ከፈታላት በኋላ ለ5 ደቂቃ እንደዚሁ እንድትቀመጥና ከዛ በኋላ ግን አይኗን እንድትፈታ ይነግራታል። ከዛም ሊሳ የመኪናውን ድምፅ ስትሰማ ወዲያውኑ አይኗን ትፈታለች። እየታያት ወደ ነበረው መንገድም መሮጥ ትጀምራለች። ቢሆንም ግን አጋቿ ከተባለችው ሰዓት ቀድማ እንደሮጠች ይመለከትና እሷን በድጋሚ ለመያዝ ይሞክራል። በዚህ ጊዜ ግን እርሷ ቀድማ ወደ ቤት ትደርሳለች። ለአያቷና ለአያቷ አፍቃሪም ታግታ እንደነበር ትነግራቸዋለች። ቢሆንም ግን አላመኗትም ነበር። ራሷም የፈጠረችው ታሪክ እንደሆነ ያስባሉ። ከዛም አያቷ ወደ ፖሊስ ኦፊሰሩ ሊሳ ወደ ቤት መመለሷን ለመናገር ትደውላለች። ፖሊሱም በሰላም መመለሷን ቢጠይቃት አያቷ ልጅቷ ታግታ እንደነበር የሚናገር ራሷ የፈጠረችውን ታሪክ እንደነገረቻቸው ትነግረዋለች። ፖሊሱም ምናልባት ልጅቷ ልክ ትሆን ይሆናል ብሎ በማሰብ መጥታ ምስክርነት እንድትሰጥ ይነግራታል። ጠዋት ላይም ፖሊሱ ሎፔዝ ሊሳን ወደ ፖሊስ ጣቢያ ለምስክርነት ይዟት ይሄዳል። ሊሳም የተፈጠረውን ነገር በሙሉ ብትነግረውም እያመናት ግን አልነበረም። እንደሚመለስም ነግሯት ይወጣል።
ከትንሽ ደቂቃዎች በኋላ
ቢሆንም ሴቶቹ ግን የምትላቸውን ነገር እያመኗት አልነበረም።
ከዛም ነገር ጥያቄ መጠየቅ ይጀምራሉ።
ምክንያቱም ደግሞ አንድ ሰው በዛ ጭንቅ ውስጥ ሆኖ እንደዚህ ያሉ ጥቃቅን ነገሮችን የተፈጠረውን ሴቶቹ ትነግራቸዋለች።
ያስተውላሉ ብለው ስለማያስቡ ነው። ከዛም ኦፊሰር ራስል ስራውን ሌሪ ወደሚባል ወደ አንድ መርማሪ ታዘዋውረዋለች።
ቢሆንም ሴቶቹ ግን የምትላቸውን ነገር እያመኗት አልነበረም።
እሱም በስብሰባ ላይ ብዙ ሰዎችን እየገደለ ስላለ አንድ ነፍሰ ገዳይ እየተነጋገረ ነበር።
በአካባቢው ስለማያስቡ ነው።
ከዛም ወደ ክፍሉ ያመራል። ክፍሉ ውስጥም ከገባ በኋላ የራሱን ልጅ ፎቶ ያሳያታል። ይህም እርሱን እንደምታምነው ለማድረግ ነበር። ምክንያቱም ልጁ እንደሚጠብቃት እርሷንም ሊጠብቃት ይችላል።
እየተነጋገረ ነበር።
ከዛም እንዳመነችው ሲያረጋግጥ ስለ ሁሉም ነገር እንድትነግረው ይጠይቃታል። እርሷም ከመኪናው brand ጀምራ ስላየችው እያንዳንዱ ጥቃቅን ነገሮችና በእጆቿ በመዳሰስ የሰውየውን ፊት እንዳወቀችው ትነግረዋለች። ከዛም ኦፊሰር ሌሪ ወደ ራስል በመሄድ እንደዚህ አይነት ጥቃቅን መረጃዎች በሰው ጭንቅላት ውስጥ ዝም ብለው እንደማይፈጠሩና ለሊሳ ሌላ ልብስ በማምጣት አሁን ላይ የለበሰችውን ልብስ እንደ ማስረጃ እንዲወስዱት ይነግራታል። ከዛም ወደ ቤተሰቧ በመደወል የማስታወስ አቅሟ እንዲጨምር በሰው ጭንቅላት ውስጥ ዝም ብለው እንደማይፈጠሩና ነገር ግን አባቷ ይህንን እንዲያደርጉ ሊፈቅድላቸው አልቻለም ነበር።
እንደዚህ አይነት ወደ ሰመመን ፈቃዳቸውን ይጠይቃል።
አባቷንም ካናገረ በኋላ ወደ ሊሳ ይሄዳል።
ወደ ቤተሰቧ የማስታወስ የሰውየውን መልክ ወደ
አቅሟ ለመፍጠር ከሰዓሊው ጋር ስትሞክር ቆይታለች።
ይጠይቃል።
ልክ በዚህ ሰዓት ግን ሊሳ አባቷ እንዳልሆነና ለተከታታይ 3 ዓመታት አስገድዶ ሲደፍራት እንደነበር ትናገራለች።
ትክክለኛ አባቷ ነበር።
በዚህም ምክንያት ሰውየው ታስሮ እንዲወሰድ ይደረጋል። ሊሳም በቤት ውስጥ ያላትን ልብስ በሙሉ ከሰበሰበች በኋላ ወደ ሴት አያቷ በመቅረብ ይህ ሁሉ ሲፈጠር ለምን ለእሷ እንዳልተከላከለችላት ትጠይቃታለች። ሴትየዋ ግን መልስ አልነበራትም። ከዛም ሊሳ ከቤት ወጥታ ወደ ፖሊሶቹ መኪና ትገባለች። ከዛም ሌሪ ምርመራው እስኪጠናቀቅ እዛ እንድትቆይ ወደ አንድ ጓደኛቸው ወደ ሆነች ፖሊስ ይወስዳታል። ምሽት ላይም በክፍል ውስጥ እያለች አልነበራትም። ከዚህ በፊት ስትታገት የሰማችውን የሞተር ድምፅ ትሰማለች። በመስኮትም ስትመለከት አጋቿን ፊት ለፊት ትመለከተዋለች።
ጓደኛቸው
መጮህ ትጀምራለች። ፎቶዋንም የሰማችው ፖሊሷ ውስጥ እያለች ወደ ክፍሉ በመምጣት በመስኮቱ ስትመለከት ምንም አይነት ነገር አልነበረም። በመስኮቱም ስትመለከት አጋቿን ፊት ለፊት ትመለከተዋለች።
ጭንቅላቷ እንደተጎዳ ለዚህም መጮህ ትጀምራለች።
መፍትሄ ደግሞ በ psychiatrist ነት እንደምታግዛት ቃል ትገባላታለች።
በቀጣይም ቀን ሊሳ ለፖሊሱ ባጋጠማት ነገር መሃል ላይ የቶቻቸውን ምልክቶች ትነግረዋለች። ሌሪም ላለቃው የሊሳ ታሪክ ከነፍሰ ገዳዩ ታሪክ ጋር ሊገናኝ እንደሚችል
ጥርጣሬ እንዳለው ይነግረዋል። አለቃው ግን ይህንን አልተቀበለም ነበር።
ለፖሊሱ
ምክንያቱም እንዳለው ከሆነ ከመልቀቅ ይልቅ ሊገላት ይችል ነበር ብሎ ስላሰበ ነው። በዛ ቀን ምሽት ላይም ፖሊሱ ሌሪ እርሷን ከልጁ ጋር ያስተዋውቃታል። ፖሊሱ ሌሪም ከሊሳ ባገኙት መረጃ መሰረት የሰውየውን ፍንጭ እንዳገኙ ይነግራቸዋል። ከዛም ወደ ሊሳ በመሄድ በሰዓቱ ስለተፈጠረው ነገር በሙሉ በምልክት እንድታሳያቸው ይጠይቃታል። እሷም ካገታት ቦታ ጀምሮ በምናቧ ያለውን በሙሉ ታሳያቸዋለች። እሱም ያመጣት 3 ኪሎ ሜትር ያህል ነበር። ስለዚህም ሰዎችን ከነመኪናቸው ለማጣራት ፖሊሶች ይሰማራሉ።
ከዛም አንዱ ፖሊስ ወደ ተጠርጣሪው በመሄድ በዚህ አካባቢ የተዘረፈ ባንክ እንዳለና ከዛም እያጣሩ መሆኑን በመንገር ፈቃደኝነቱን ከጠየቀ በኋላ ፎቶ ያነሰዋል። ወዲያውኑ ፎቶውን ለፖሊሶች ይልካል። ሊሳም በጊዜው ከተነሱ ፎቶዎች ሁሉ ምንም ሳትቸገር ትለይና እሱ እንደሆነ ትነግራቸዋለች። ወዲያውኑ ምሽት ላይ ፖሊሶች ወደ እሱ በመሄድ ያስሩታል። የዚህ ሰው ስምም ቦቢ ጆሮንግ ነበር።
ፖሊሶቹ በአፓርትመንቱና በመኪናው ውስጥ ከዚህ በፊት ያወራችው ነገር በሙሉ እውነት እንደሆነ ሊያውቁ ችለዋል።
ሳትቸገር
በምርመራው ላይም ቦቢ ጆሮንግ ፖሊሶቹ ከሰራው ስራ በኋላ እርሱን ሊይዙ የቻሉበት ምክንያት ሊሳን በሕይወት መልቀቁ እንደሆነ ይናገራል።
ሊሳ
ለዚያም ምክንያቱ ደግሞ ከሌሎቹ የተለየች ናት ብሎ ያስብ ስለነበረ ነው።
ከምርመራውም በኋላ ፖሊሶቹ
ሌሪ ወደ ሊሳ በመሄድ ምክንያት የሌሎቹንም ሴቶች ሕይወት
አጋቿን እንደያዙትና እሷ እንደታደገች በመናገር ከዛም ወደ ሌላኛው ክፍል ስትሄድም ሁሉም የፖሊስ አባላት በመሰብሰብ ለእርሷ ያጨበጭቡላታል።
ያመሰግናታል። እናም ለሰራችው የጀግንነት ስራ ያመሰግኗታል።
በስተመጨረሻም ሊሳን ለመንከባከብና ለማሳደግ አጎትና አክስቷ ይመጣሉ።
ከዛም ስትሄድም
እሷም ዘመዶቿን በማግኘቷ ደስተኛ ነበረች።
ሌሪንም
አቅፋ ትሰናበተዋለች።
ለሰራችው ከአጎትና ከአክስቷ ጋር ትኖራለች።
ከዚህ በኋላ ሊሳን ለመንከባከብና
በብዙ ነገሮች ያግዟትና በሴቶችና በጾታ ጥቃት ላይ ያተኮረ የፖሊስ መርማሪ ለመሆን በቅታለች። ልጅና የልጅ ልጅንም አይታለች። በሌላ በኩል ደግሞ እርሷን ያገታትና የሌሎች ሴቶችን ሕይወት ያጠፋው ቦቢ ጆሮንግ በሞት ቅጣት ይቀጣል።
ከአጎትና ያግዟትና በጾታ ጥቃት ላይ ያተኮረ የፖሊስ መርማሪ ለመሆን በቅታለች።
በዚያ ያበቃል። ልጅና የልጅ ልጅንም አይታለች። በሌላ በኩል ደግሞ እርሷን ያገታትና የሌሎች ሴቶችን ሕይወት ያጠፋው ቦቢ ጆሩንግ በሞት ቅጣት ይቀጣል። ፊልሙም በዚያ ያበቃል።
እሺ ሰዎች፣ እየሰራንላችሁ ባለው ስራ ደስተኛ ከሆናችሁ subscribe፣ like፣ share በማድረግ አጋርነታችሁን አሳዩን። ለዛሬ አበቃን።
መልካም ጊዜ።